ካለበት ከሕይወት መንገድ ጎዳና እያወቁ፣ እነዚህ ሳያውቁ አይደለም፣ እያወቁ ተገዝተው ለስጋዊ ጥቅማቸው ሲሉ መንፈሳዊ የሆኑ ሕዝባቸውን አሳልፈው የሚሰጡ ናቸው። ስለዚህ ከነዚህ የምንመለከተው ነገር ምንድን ነው? እያንዳንዱን በዝርዝር ተረድተነዋል። ፍጥነትም ቢኖረው በጣም በዝርዝርም ያለውን ከሰዓቱ አንጻር ባይቀርብም ግን በቂ ነው፣ በቂ ነው። ከዚህ አንጻር የምንሰማቸውን መዝሙሮች፣ የምንሰማቸውን ስብከቶች፣ የምናስተናግዳቸውን እኛም ሌሎችም ደግሞ የኛ የሆኑ የሚያስተናግዱትን የመዝሙርና የስብከት ወይም የሰዎችን ግንኙነት ሁላችሁም እንድታስተውሉ ነው እኔ አደራ የምለው። ሁልጊዜም ቢሆን በዚህ ቤተክርስቲያን አዎ ሰላም ነው፣ ጥሩ እየተገለገልን ነው። የራሳችን ድክመት ሁልጊዜ ቤተክርስቲያን ማዘውተር ድክመት ቢኖርብንም እንኳን ይሄ ቢሆን ችግራችንም ግን ዋናው የእኛን ድክመት ተመልክተን ምንም ነገር እንደሌለ አስበን መተው ያለብን አይመስለኝም። እኛም ብንሆን በእኛ ዙሪያ ያሉ አገር ቤትም ያሉ ቤተሰቦቻችን በየቦታው በዓለሙ ያሉ ቤተሰቦቻችን ይህንን አሁን ቅድም የሰማችሁትን መልእክት አስተውለን ምን መጠቀም እንደሚገባቸው ማስተዋል ያስፈልጋል። ሁልጊዜም ቢሆን ለምሳሌ አንድ ጠንቋይ የሁሉ ሰዎች እሱ ጋር ሲሄዱ እሱ ላይ ያለው መንፈስ ሌሎቹን ሰዎች ይቆጣጠራል። እንደዚህ ነው። መናፍቃንም ቢሆኑ የክፋት መንፈስም ቢሆኑ እነሱ ላይ ያደረ መንፈስ በሕዝቡ ላይ ያድራል። በሚከታተሉት ሰዎች ላይ ትኩረት ሰጥተው በሚከታተሉ ሰዎች ላይ ያድራል። መዝሙሩን ስትካፈሉ ቆይታችሁ ትመጣላችሁ ወደ እነሱ። ስብከታቸውን ስትሰሙ ቆይታችሁ ወደ እነሱ ትመጣላችሁ። ለምን? ሲናገሩ እነሱ ብቻ አይደሉም። በእነሱ ላይ ያደረ የክፋት መንፈስ ከእነሱ ከሚያስተላልፉት መልእክት ጋር እናንተ ላይ ያድራል። ብዙዎቹ በአገር ቤት ያሉት የእነሱን ሐሳብ የሚከታተሉ ሰዎች አሁንም ቢሆን እንኳን እንደዚህ ያሉ ትምህርቶች ቀርቦላቸው እንኳን አይቀበሉም። አይናቸውን ጨፍነው ስለ እነሱ ነው የሚከራከሩት። ለምን? እነሱ ላይ እነሱ መንፈስ አድሯል። እነሱ ላይ ያለው መንፈስ እውነተኛው የእግዚአብሔር መንፈስ አይደለም፣ የዲያብሎስ መንፈስ ነው። ስለዚህ ራሳችሁን ከምትሰሙት ነገር ጠብቁ። ራሳችሁን ከምታዩት ነገር ጠብቁ። አዎ መድከም ሌላ ነገር ነው። በኋላ በንስሐ እንጠነክራለን። ቃሉን በሰማን ጊዜ፣ በጸለይን ጊዜ፣ በበረታን ጊዜ እንበረታለን። ግን መለወጥ ከባድ ነው። አዎ ወደ አጋንንትነት መለወጥ፣ ወደ መናፍቅነት መለወጥ፣ ወደ ክህደት መለወጥ ከባድ ነገር ነው። ዲያብሎስ አንድ ጊዜ ካደ ሁለተኛ አልተመለሰም። በቃ ጭልጥ ብሎ ጠፋ። የእግዚአብሔር ተቃዋሚ ሆነ፣ የእግዚአብሔር ጠላት ሆነ። መናፍቃንም እንደዚህ ናቸው። በተለይ አውቀው የገቡ ሰዎች ፈጽሞ ዲያብሎስ ይቆጣጠራቸዋል። እነሱን የሚከተሏቸው ልክ ዲያብሎስ አዎ ሳጥናኤል ሰማልያን እንደካደ ተከታዮቹ አብረው ሁለት አይነት ወገን ናቸው። አንዱ ነው ብለው የተከተሉት፣ ሌላው የተጠራጠሩ። እዚህም ጥርጥር አያስፈልግም ስለነዛ ሰዎች። አብረው የተከተሏቸው ያመኗቸው አይደለም ብቻ አይደሉም፣ የተጠራጠሩ እንኳን ነው አይደለም፣ እውነት ነው አይደለም እያሉ ያሉ ሁሉ የዲያብሎስ ወገን ናቸው፣ የሰይጣን ወገን ሆነዋል። ስለዚህ እኛም በደንብ እናስተውል። ቅድም ወንድማችን ሲገልጽ ሰምታችሁ እንደሆነ አስተውላችሁ እንደሆነ እነዚህን የክፋት ሰዎች በጠቅላላ እዛ ጋር በዝርዝር ያቀረባቸውን ሐሳብ አስተውላችሁ ራሳችሁንም ሌሎችንም ሰዎች እንድትጠብቁ ነው ማሳሰቢያው። መድከም ቅድም ብያለሁ ሌላ ነገር ነው፣ ግን መካድ ፈጽሞ ሌላ ነገር ነው። ስለዚህ እናንተም ከእናንተም ጋር ያሉ እንዳይጠፉ ትኩረት ሰጥተን ራሳችንን ሌሎችንም እንጠብቅ። እዚህ ሀገር ደግሞ የተለየ የሚያደርገው ነገር ምንድን ነው? እነዚህ ቅድም እኛ በሀገር ቤት የምንላቸው ሰዎች የዛሬ ከ100 ዓመታት በፊት ክደው ፕሮቴስታንት ሆነዋል። በሉተር አማካኝነት ስካንዲኔቪያ የመጀመሪያ ነው።
Reformation ሲደረግ ሁሉንም ተቀብሎ በዘመቻ ነው ከካቶሊክ ወደዚያ ወደ ፕሮቴስታንትነት የተለወጡት። በዘመቻ ወይም revolution አድርገው በኃይል ነው መነኮሳቱን አባረው መቅደሶቹን ሁሉ የተቆጣጠሩት ከጥቂት ቦታዎች በስተቀር። እነሱ ቆይተው አሁን ዓለማውያን ሆነዋል። እዚህ ላይ እንድታተኩሩ የምንፈልገው ልጆቻችሁን የሚያስተምሯቸው እነሱ ናቸው። ዓለማውያንነታቸው እንዲሁ በተራ አይደለም። የአውሬው መንፈስ እንደ ዛር መንፈስ የነገሰባቸው ከትውልድ ወደ ትውልድ የተሸጋገረ የአውሬው መንፈስ ዛር ሆኖባቸዋል። ከአባቶቻቸው የነበረው ሁሉ አሁን ብዙ ጊዜ ሞክረናል። አንዳንድ በትዳርም በምንም ሊማሩ የሚሞክሩ ሰዎችን ለማስተማር ሞክረናል። ግን ቃለ እግዚአብሔርን ስንነግራቸው ያማቸዋል። ምክንያቱም በፍጹም አይችሉም። ያመናል ነው የሚሉት። እየሰሙ እየተማሩ ሲሄዱ ያመናል ነው የሚሉት። እዚህ ሞክረናል። ምክንያቱም ለረጅም በትውልዳቸው የተላለፈ የክደት መንፈስ ነው ያለው። ስለዚህ ልጆቻችሁን የሚያስተምሩት እነሱ ናቸው። ተመልከቱ፣ ሕፃን ሆኖ ለወላጆቹ የሚታዘዝ ሕፃን ወደ 3 ዓመት፣ 4 ዓመት፣ 5 ዓመት እያለ ሲሄድ ፈጽሞ እናንተ ላይ ያለመቀበልና መዋዕለ ሕፃናት የሚያስተምሯቸውም ሰዎች ከዚያ ጀምሮ መንፈሱ እየተለወጠ ነው። ከፍ ሲል ቤቱን ዘግቶ ቤቴ ሳታንኳኩ እንዳትገቢ ነው እናቱ ማስታወቂያ የሚለጥፈው። ይሄ individualism፣ ብቸኝነት፣ ይህ መንፈስ ከእነዚያ የምንረከበው ነው። ቅድም ወንድማችን በጣም ትኩረት ሰጥቶ ለልጆቻችሁ አስቡላቸው። ልጆቻችሁ እናንተን እንዲሆኑ፣ እናንተን እንዲመስሉ፣ ሩቅ ያለውን አይደለም፣ እዚህ ያለውን ጉያችን ውስጥ እኛን የከበደን፣ ቤት የሆነን፣ ኑሮ የሆነን ይህንን አጠቃላይ አካባቢ እንመልከተው። ልጆቻችንን እየበላን ብዙ ልጆቻችን ከፍ ያሉ ልጆች በፍጹም ያደጉ ከ10 ዓመት 12 ዓመት በላይ እዚህ እስከዚያ እናደርሳቸዋለን። ከዚያ በላይ ሲሆኑ አይመጡም። ምክንያቱም ያ መንፈስ ሙሉ ለሙሉ ልጆቻችሁን እየዋጠ ነው። ልጆቻችሁ የእናንተ መሆን ቀርተው የሌላ ነው የሚሆኑት። እሱ ላይ እንዴት እንደምንሰራ ሁላችንም እናስብበት። አሁን ቅድም ያልነው መንፈስ ነው። እዚህ ከቀድሞ ከዓመታት በፊት፣ ከ100 ዓመታት በፊት ከሉተር ጀምሮ እስካሁን ድረስ ነግሶ ያለበት አገር ነው።